ሰላም ጤና ይስጥልኝ ክቡራትና ክቡራት የጂኬ ስፖርት ተከታዮቻችን፣ ለዛሬው በስፖርት ትንታኔያችን ይዘንላችሁ የቀረብንን የአውሮፓ ዋንጫን የሩብ ፍጻሜ ድልድል ይሆናል። በዚህም ጀርመን ከስፔን ተገናኝተዋል። ስዊዘርላንድስ ደግሞ ከኢንግላንድ ተገናኝተዋል። በሌላኛው ከባዱ ምድብ ተብሎ የተጠረጠረው ደግሞ ፈረንሳይ ከፖርቱጋል፣ ቀለል ያለ በንጽጽር ተብሎ የተገመተው ደግሞ ቱርክን ከኔዘርላንድስ ያገናኛል። በዚህም በጀርመን የአውሮፓ ዋንጫም እየተደረገ ሲገኝ በርካታ ክስተቶችን አሳይቶናል። የምድሮቹ የሶቪየት ህብረት ሀገራት ደጋፊዎችም ለአውሮፓ ህብረት የእግር ኳስ ማህበር እጅጉን ፈተና ሆነዋል። ምክንያቱም ደግሞ እያሳዩት ያለው ከባድ አቋም ነው። ከጣራ እየወጡ በርካታ ችግሩን ፈጥረውታል። ከዚህ በተቃራኒ ደግሞ በሜዳ ላይ እጅጉን በርካታ ነገሮች እየተፈጠሩ ነው። ብዙ የተጠበቁት ሀገራት ደካማ አቋማቸውን እያሳዩ ነው። እንደገና ደግሞ ያልተጠበቁት ቱርክና ስዊዘርላንድስ ደግሞ ለሩብ ፍጻሜ በቅተዋል። ግማሽ ፍጻሜ ደርሰውም ሊያስደምሙን ይችላሉ ተብሎ በርካታ የስፖርት አፍቃሪያን እየጠበቁት ይገኛሉ። በዚህም ደግሞ ከመጀመሪያው ምድብ ተነስተን እንተንተንላችሁ። በሩብ ፍጻሜው ጀርመን ከስፔን ተገናኝተዋል። ጀርመን በምድቧ ሁለቱን አሸንፋ አንዱን አቻ ወጥታ በጥሎ ማለፉን ደግሞ የዴንማርክን 2-0 አሸንፋ ለዚህ ሩብ ፍጻሜ በቅታለች። ስፔን በበኩሏ 100% የማሸነፍ ንጣሬ ላይ ትገኛለች። በምድቧ የመጀመሪያው ሀገር ስትሆን 9 ነጥብ ይዛ አልፋለች። በዚህም ደግሞ በጥሎ ማለፉም ደግሞ የውድድሯ ክስተት የሆነችውን ጆርጂያን 4-1 አሸንፋ ነው ወደዚህ መድረክ የደረሰችው። በዚህም ስፔን በከዋክብቶቿ አማካኝነት ድንቅ ጊዜን እያሳየች ይገኛለች። የማንንና ዊሊያምስን የመሳሰሉ የክንፍ ተጫዋቾቿ ድንቅ ጊዜን እያሳዩ ነው። የመሀል ሜዳው ሞተርም ሮድሪጎም ቢሆን ድንቅ ጊዜን እያሳየ ነው። እንደ ቡድንም ስፔን ድንቅ ተአምራትን እያሳየች ነው። ጀርመን በበኩሏ በጀማል ሙሲላ አማካኝነት በርካታ ድንቅ ስራዎችን እየሰራች ትገኛለች። በሌላኛው ድልድል ደግሞ ስዊዘርላንድ ከኢንግላንድ ተገናኝተዋል። በግራኒት ዣካ ድንቅ ብቃት እየተመራች የምትገኘው ስዊዘርላንድ ለኢንግላንድ ሌላኛዋ ፈተና ልትሆን እንደምትችል ተጠብቋል። ኢንግላንድ በመድረኩ እጅጉን ደካማ አቋምን እያሳየ ትገኛለች። ምክንያቱም በጥሎ ማለፉ ስሎቫኪያን ስታሸንፍ የ15 ሰከንዶችን እድሜ ብቻ ቀርቷት ነበር። ከዚህ መድረክ ለመሰናበት ጫፍ ደርሳ ነበር። ነገር ግን የሪያል ማድሪዱ ኮከብ ጁድ ቤሊንግሃም እንግሊዝን ታድጎ ለዚህ መድረክ እንድትቀጥል አድርጓታል። ሌላኛዋ ለዚህም ከባድ ፈተና ትጠብቃታለች ተብሎ የምትጠበቀው ስዊዘርላንድ ነው። ሌላኛው ባለ ልጁንና አባትን ያገናኛል ተብሎ ብዙ ነገር እየተባለለት የሚገኘው የፈረንሳይና የፖርቹጋል ጨዋታ ነው። ፖርቹጋል በንጽጽር ጥሩ የማሸነፍ ንጣሬ ላይ ትገኛለች። ፈረንሳይ ግን ካገባቻቸው ጎሎች ይልቅ አስገብተውላት የተቃራኒ ተከላካዮች አስገብተውላት ያሸነፈቻቸው ጨዋታዎች ይበልጣሉ። ዛሬስ ማን ያገባላት ይሆን ነው ወይስ ደግሞ የእሷ የቁርጥ ቀን ልጆች አስገብተው ታሸንፍ ይሆን? በሌላኛው የመጨረሻው ድልድል የሆነው ደግሞ ኔዘርላንድስን ከቱርክ አገናኝተዋል። ኔዘርላንድስ በንጽጽር ከፈረንሳይ ምድብ የነበረች ቢሆንም ጥሩ የማሸነፍ ንጣሬ ላይ ትገኛለች። ኔዘርላንድስን ያሸነፈቻትን ኦስትሪያን አሸንፋ የመጣችው ቱርክ በበኩሏ ብርቅ ጊዜ እያሳለፈች ትገኛለች። የዚህ የውድድር መድረክ ክስተትም ሆናለች። ማን ያሸንፍ ይሆን? ማን ወደ ግማሽ ፍጻሜ ያልፍ ይሆን? ጀርመን ወይስ ስፔን? ስዊዘርላንድ ወይስ ኢንግላንድ? ፈረንሳይ ወይስ ፖርቱጋል? ኔዘርላንድ ወይስ ቱርክ? አብረን እንመለከተዋለን። በቀጣይ በሌላ ትንታኔ እንገናኛለን።